አርሰናል ኢብሪቼ ኢዜን ለማስፈረም ከተጫዋቹ ጋር ንግግራቸውን advance የሚባል ደረጃ ላይ አድርሰውታል። እስካሁን ግን ከክሪስታል ፓላስ ጋር official የሆነ የ club to club ውይይት አልጀመሩም ተብሎ ተዘግቧል። ቪክተር ዮኬሬሽ በይፋ ዛሬ በሲንጋፖር ከአርሰናል ደጋፊዎች ጋር ተዋውቋል። ከአርሰናል ቲቪ ጋርም አንዳንድ ቃለ ምልልሶችን አድርጓል። ቃለ ምልልሶቹ ምን እንደሚመስሉ ወደ እናንተ መረጃዎችን አጠናክረን ይዘን መጥተናል። ባየር ሙኒኮች በመጨረሻም ሉዊስ ዲያዝን ከሊቨርፑል ማስፈረማቸውን አረጋግጠዋል። የማንቸስተር ዩናይትዱ የክንፍ አጥቂ አንቶኒ ሳንቶስ ከአልናስር ጋር ድርድር ጀምሯል ተብሎ ተዘግቧል። ቤንጃሚን ሼሽኮ ከኒውካስል ይልቅ ማንቸስተር ዩናይትድን ይመርጣል ተብሎ ተዘግቧል። ፒኤስጂዎች አዲስ ግብ ጠባቂ ለማስፈረም ከሊል ጋር ንግግር እያደረጉ ይገኛሉ። ከተጫዋቹም ጋር በግል ጉዳዮች ከስምምነት ላይ ደርሰዋል ተብሎ ተዘግቧል። አሌክሳንደር ኢሳቅ ከሊቨርፑል ጋር ሁሉንም ዋንጫዎች ማሳካት እንደሚችል ያምናል ተብሎ ተዘግቧል። ዣኦ ፊሊክስ በአስገራሚ ሁኔታ ወደ ቤኔፊካ ለመሄድ ሲያደርግ የነበረውን ድርድር አቋርጦ የክርስቲያኖ ሮናልዶ ክለብ የሆነውን አልናስርን ለመቀላቀል ሙሉ ለሙሉ ከስምምነት ላይ ደርሷል ተብሎ ተዘግቧል። ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቻችን፣ እንዴት ቆይታችኋል? በዛሬው አጫጭር መረጃዎቻችን transfer update ኦችን ወደ እናንተ ይዘን መጥተናል። ቻናላችንን like፣ share፣ subscribe አድርጉ። ሀሳቦቻችሁን በ comment section ላይ አስቀምጡልን። ወደ ዜናዎቻችን ስናልፍ በቅድሚያም የአርሰናል መረጃዎችን እናገኛለን። እንግዲህ አርሰናሎች ወደ ሲንጋፖር በማቅናት የ summer የ pre-season ጨዋታቸውን ጀምረዋል። ዛሬ ከኒውካስል ዩናይትድ ጋር ተጫውተው 3-2 ማሸነፍ ችለዋል ማለት ነው። አርሰናሎች እንግዲህ በጨዋታው ላይ በቅርቡ ከስፖርቲንግ ሊዝበን ያስፈረሙትን አዲሱ አጥቂያቸውን ቪክተር ዮኬሬሽን በደጋፊዎቻቸው ፊት አስተዋውቀውታል። ቪክተር ዮኬሬሽ ለመጀመሪያ ጊዜ ከአርሰናል ደጋፊዎች ጋር በሲንጋፖር እንደ አርሰናል ተጫዋችነቱ present ተደርጎ ከተጫዋቾች ከደጋፊዎች ጋር መተዋወቅ ችሏል ማለት ነው። ስለዚህ በሲንጋፖር የሚገኙ የአርሰናል ደጋፊዎች እንግዲህ ቪክተር ዮኬሬሽ የሚታወቅበትን የ mask celebration በማድረግ እንግዲህ ቪክተር ዮኬሬሽ የፎቶ ስነስርዓቶችን ከደጋፊዎች ጋር ሲያደርግ እንግዲህ በይፋ ተቀብለውታል። የሚገርም welcoming ነበር ያደረጉለት። ሌላው እንግዲህ ቪክተር ዮኬሬሽ ከአርሰናል ቴሌቪዥን ጋር ባደረገው ቃለ ምልልስ እኔ እጅግ በጣም ለዋንጫና ለማሸነፍ የተራብኩ ተጫዋች ነኝ። ሁልጊዜም ጎሎችን ማስቆጠር እፈልጋለሁ። ምንም ነገር እንዲያቆመኝ አልፈልግም። የአርሰናል ደጋፊዎች ይህንን ማወቅ አለባቸው ሲል አስተያየቱን ሰጥቷል። ቪክተር ዮኬሬሽ ለምን አርሰናልን ብቻ መረጥክ ተብሎ ለተጠየቀው ጥያቄ አርሰናል ለእኔ ትክክለኛው ክለብና ትክክለኛው ቦታ እንደሆነ በማመኔ ምክንያት ነው እንግዲህ አርሰናል ለመምረጥ የተገደድኩት ሲል አስተያየቱን ሰጥቷል ማለት ነው። ከመጀመሪያው ቀን ንግግራችንና ድርድራችን አንስቶ አርሰናል ለእኔ ትክክለኛው ክለብ እንደሆነ ለማመን ችያለሁ። በዚህ ምክንያት እንግዲህ ከሌሎች ክለቦች የቀረበልኝን offer reject በማድረግ አርሰናልን ብቻ ለመጠባበቅ ችያለሁ ሲል ቪክተር ዮኬሬሽ አስተያየቱን ሰጥቷል። ቪክተር ዮኬሬሽ እንግዲህ በአርሰናል መለያ እና በአርሰናል ባጅ በአርሰናል ደጋፊዎች ፊት በኤምሬትስ ስቴዲየም ፊት ጎሎችን ማስቆጠር እጅግ በጣም የምጠብቀውና የምጓጓው ነገር ነው። ይሄ ለእኔ አስገራሚ ስሜት ይፈጥርልኛል ሲል አስተያየቱን ሰጥቷል ማለት ነው። ቪክተር ዮኬሬሽ እንግዲህ በ agent ኡ በሐሰን ሴንቲካያ እጅግ በጣም ደስተኛ እንደሆነና agent ኡንም እንደሚያመሰግን ተናግሯል። ምክንያቱም የቪክተር ዮኬሬሽ agent እንግዲህ አርሰናል ከስፖርቲንግ ሊዝበን ጋር ሲያደርግ የነበረውን ድርድር ጥቅሙን የገዛ ጥቅሙን በመተው እንግዲህ ኮሚሽኑን በጣም በከፍተኛ ሁኔታ በመቀነስ እንግዲህ ደንበኛው ቪክተር ዮኬሬሽ ወደ አርሰናል የሚያደርገውን ጉዞ እንዲሳካለት የበኩሉን አስተዋጽኦ አድርጓል። ቪክተር ዮኬሬሽም በዚህ ጉዳይ እጅግ በጣም ደስተኛ ነው። ስለዚህ agent ኡን በይፋ እንግዲህ በሚዲያ ፊት አመስግኖታል። ሐሰን ሴንቲካያ እንደ super agent ነው እንግዲህ ለቪክተር ዮኬሬሽ የሚቆጠረው። ምክንያቱም ወደ አርሰናል በሚያደርገው ዝውውር ላይ እንግዲህ ኮሚሽኑን ጥቅሙን እንግዲህ ሳያሰላ በከፍተኛ ሁኔታ በመቀነስ ወደ አርሰናል የሚያደርገውን ጉዞ እንዲሳካለት ከፍተኛ ሚና ከተጫወቱ ሰዎች መካከል አንዱ ሐሰን ሴንቲካያ ነው። እንግዲህ ይሄ ወኪል የሚፈልገውን ጥቅም ወይም ደግሞ እንደ ወኪልነቱ የሚገባውን ጥቅም ለማግኘት ቢከራከር ኖሮ ምናልባት ቪክተር ዮኬሬሽ ወደ አርሰናል የሚያደርገው ዝውውር ላይሳካ ወይም ሊስተጓጎል የሚችልበት እድል ነበር። ነገር ግን ሐሰን ሴንቲካያ ቪክተር ዮኬሬሽ ወደ አርሰናል ለመግባት ያለውን ከፍተኛ ፍላጎት በመረዳቱ የገዛ ራሱን ኮሚሽን በመቀነስ ነው እንግዲህ አርሰናል እንዲቀላቀል ከፍተኛ አስተዋጽኦ ያበረከተለት። በዚህም የተነሳ ቪክተር ዮኬሬሽ በወኪሉ በሐሰን ሴንቲካያ እጅግ በጣም ደስተኛ እንደሆነና ላደረገለት እንግዲህ አስተዋጽኦም ወይም ላደረገለት ውለታም እንግዲህ አመስጋኝ እንደሆነ በንግግሩ ላይ ጠቅሷል ማለት ነው። ሌላው እንግዲህ ቪክተር ዮኬሬሽ አርሰናል ለእኔ ትክክለኛ ክለብ እንደሆነ ተሰምቶኝ ነው ወደዚህ የመጣሁት። ከመጀመሪያው ቀን ጀምሮ ከሚኬል አርቴታና ከአንድሪያ በርታ ጋር ባወራሁት ንግግር እንግዲህ አርሰናሎች በባለፉት 3-4 ዓመታት ሲጫወቱ የነበሩበት የእግር ኳስ መንገድ እንዲሁም ደግሞ ከነሱ በተቃራኒ ሆኜ ተጋጥሜ ከነሱ ጋር ሲጫወት ቡድኑ በምን ያክል መንገድ እንደተዋሃደና ምን አይነት አስደናቂ football እንደሚጫወት ተመልክቻለሁ። ስለዚህ ወደ አርሰናል ለመምጣት ስወስን ምንም አይነት እንግዲህ እንትን ውስጥ አልገባውም፣ confusion ውስጥ አልገባውም። ምክንያቱም አርሰናል ለእኔ ትክክለኛ ቦታ እንደሆነና ከኔ አጨዋወት ጋር የሚስማማ ክለብ እንደሆነ አምኜበት ነው የመጣሁት። ለዛ ነው አርሰናል ምርጫ ያደረግኩት ሲል አስተያየቱን ሰጥቷል ማለት ነው። ሚካኤል አርቴታ ዛሬ እንግዲህ ከኒውካስል ጋር ካደረጉት ጨዋታ በኋላ እንግዲህ የ press conference ከጋዜጠኞች ጋር ነበራቸው። በ press conference ኣቸው ወይም ከጋዜጠኞች ጋር ባደረጉትም ንግግር ቪክተር ዮኬሬሽ የእኛ ተጫዋች በመሆኑ እጅግ በጣም ደስተኛ ነኝ ሲል ተናግሯል። "I am super happy" ሲል ነው በቀጥታ የተናገረው። ስለዚህ ቪክተር ዮኬሬሽ እንግዲህ በመጨረሻ በአርሰናል ቤት ትክክለኛው ተፈጥሯዊ 9 ቁጥር አጥቂ በመሆን የአርሰናልን ችግር ለመፍታት መጥቷል ማለት ነው። ሚካኤል አርቴታም እጅግ በጣም ደስተኛ ነኝ እሱ በመፈረሙ፣ ቪክተርን ስላለን እኔ በጣም ደስተኛ ነኝ ሲል አስተያየቱን ሰጥቷል ማለት ነው። ወደ ማንቸስተር ዩናይትድ መረጃዎቻችን ስናልፍ እንግዲህ ማንቸስተር ዩናይትዶች ከዌስትሃም ጋር ቅዳሜ ሌሊት ወይም ደግሞ ለእሁድ አጥቢያ እንግዲህ ሌሊት ከዌስትሃም ጋር ተጫውቶ ነበር። በአሜሪካን ሰዓት አቆጣጠር ቀን ላይ ነበር የተጫወቱት። በእኛ በኢትዮጵያውያን ሰዓት አቆጣጠር ሌሊት ነበር። እንግዲህ በዛ ጨዋታ ላይ ማንቸስተር ዩናይትዶች ዌስትሃምን 2-1 አሸንፈዋል። ብሩኖ ፈርናንዴዝ የማሸነፊያ ጎሎቹን አስቆጥሯል። ለዌስትሃም እንግዲህ ቦውን አስቆጥሯል። በጨዋታው ላይ እጅግ በጣም የተመዘገበው አስገራሚ ቁጥር በሜት ላይፍ ስቴዲየም ነበር ማንቸስተር ዩናይትድ ከዌስትሃም ጋር ጨዋታውን ያደረገው። በጨዋታውም ላይ 82,566 ሰው በጨዋታው ላይ ተገኝቷል ማለት ነው። ይሄም እንግዲህ በ Club World Cup ፍጻሜ ላይ ፒኤስጂ ከቸልሲ በተጫወቱበት ግጥሚያ ላይ እንግዲህ 81,118 ሰው ነበር የተገኘው። ይሄንን በመብለጥ እንግዲህ 82,566 ሰው በሜት ላይፍ ስቴዲየም ላይ በመገኘት እንግዲህ የ Club World Cup ፍጻሜን ያስናቀ የተመልካቾች ቁጥር እንግዲህ በጨዋታው ላይ ተመዝግቧል ማለት ነው። ይሄም እንግዲህ ማንቸስተር ዩናይትድ በአሜሪካን ሀገር ምን ያክል ብዙ ደጋፊዎች እንዳሉትና ማንቸስተር ዩናይትድ በአጠቃላይ global fan base ኡ ምን ያክል ተጽዕኖ ፈጣሪ ክለብ እንደሆነ የሚያመለክት ነው ማለት ነው። ስለዚህ ለዋንጫ ጨዋታ ያልተገኘ ህዝብ እንግዲህ ለወዳጅነት ጨዋታ ለዛውም ከዌስትሃም ጋር ለተደረገ ጨዋታ 82,566 ህዝብ መገኘቱ በዘንድሮ ዓመት በአሜሪካን ሀገር ከተካሄዱ የ football match ኦች መካከል ከፍተኛ የተመልካች ቁጥር ያስመዘገበ ጨዋታ ሆኖ አልፏል ማለት ነው። ይሄ አስገራሚ መረጃ ሆኖ ወደ እናንተ ይዤ መጥቻለሁ ውድ አድማጮቼ። ወደ ሌላ ወደ ማንቸስተር ዩናይትድ መረጃዎቻችን ስናልፍ አንቶኒ ሳንቶስ ከአልናስር ጋር ድርድር ጀምሯል ተብሎ ተዘግቧል። መረጃውን እንግዲህ ያወጣው ባያን ናስር የተባለ አንድ ሳውዲ ላይ base አድርጎ የሚሰራ ጋዜጣ ነው። አልናስሮች ከአንቶኒ ጋር እየተደራደሩ ቢሆንም ግን ዋነኛ ምርጫቸው የክንፍ ምርጫቸው ሜሰን ግሪንውድ ነው ሲባል ተዘግቧል። ነገር ግን ጆዋ ፊሊክስን በእጃቸው ማስገባታቸውን ያረጋገጡት አልናስሮች በቀጣይነት እንግዲህ አንቶኒን ወይም ደግሞ ሜሰን ግሪንውድን ለማስፈረም ንግግሮችን እያደረጉ ነው ሲል ተዘግቧል። የአንቶኒ ወኪል በቅርቡ አንድ አስተያየት ሰጥቶ ነበረ። ከአልናስር ወይም ደግሞ ከሳውዲ ፕሮሊግ የሚመጡ የትኛውም ጥያቄዎች ካሉ ለማድመጥ ዝግጁ ነን። እንግዲህ አንቶኒ ሳንቶስ፣ ደንበኛ አንቶኒ ሳንቶስ ወደ የትኛውም ሀገር ሄዶ ለመጫወት ራሱን ክፍት አድርጎ እየጠበቀ ይገኛል። አውሮፓ ላይ የማይሳካለት ከሆነ ወደ ሳውዲ ፕሮሊግ በመሄድ እንግዲህ መጫወት እንደሚፈልግ ተናግሮ ነበር። ስለዚህ አልናስሮች ከማንቸስተር ዩናይትድ ጋር ድርድር ጀምረዋል አንቶኒ ለማስፈረም ሲል እንግዲህ አንድ አዲስ መረጃ ከሳውዲ አካባቢ ወጥቷል ማለት ነው። ይህንን መረጃ በእርግጥ የአውሮፓዎቹ ትላልቅ ሚዲያዎች፣ በጣም የሚታመኑት እነ ዴቪድ ኦርንስቴን፣ እነ ፋብሪዚዮ ሮማኖ ወይም ስካይ ስፖርትን የመሳሰሉ ትላልቅ ሚዲያዎች አላወጡትም። ነገር ግን ከሳውዲ በኩል የሚወጡት ምንጮች እንደሚያረጋግጡት አልናስር ውስጥ ለውስጥ አንቶኒን ከማንቸስተር ዩናይትድ ለማስፈረም ከተጫዋቹም ጋር እንዲሁም ከማንቸስተር ዩናይትድ ጋር ንግግር ከፍተዋል ሲባል ተዘግቧል ማለት ነው። ይሄ መረጃ እውነት ከሆነ በሚቀጥሉት ቀናት ላይ እንግዲህ ከታማኞቹ የመረጃ ምንጮች እውነተኛ መረጃዎችን የምንሰማ ይሆናል ማለት ነው። ሌላው እንግዲህ ከማንቸስተር ዩናይትድ ጋር ተያይዞ የወጣው መረጃ ቤንጃሚን ሼሽኮ ከኒውካስል ዩናይትድ ይልቅ ማንቸስተር ዩናይትድን መቀላቀል ይመርጣል ሲል ተዘግቧል ማለት ነው። ቤንጃሚን ሼሽኮ እንደሚታወቀው በዚህ ክረምት ዝውውር መስኮት ከአርቢ ሌፕዚንግ ለመልቀቅ ከተጫዋቹ ክለብ ጋር እንግዲህ gentleman የሆነ agreement አላቸው ተብሎ ተዘግቧል። ቤንጃሚን ሼሽኮ list out ያደረጋቸው ክለቦች አሉ። በፈረመው document ወይም ውል ላይ ከአርቢ ሌፕዚንግ ጋር በተገባባው የ gentleman agreement መሰረት ትላልቅ ክለቦች የሚመጡ ከሆነ እንደ ሪያል ማድሪድ፣ ባርሰሎና፣ ማንቸስተር ዩናይትድ፣ ቸልሲ፣ ሌሎችም እንደ ባየር ሙኒክ አይነት ክለቦች የሚፈልጉት ከሆነ ከ70 ሚሊዮን ዩሮ እስከ 80 ሚሊዮን ዩሮ ባለ fixed ሂሳብ እና ከ5 ሚሊዮን ዩሮ እስከ 10 ሚሊዮን ዩሮ በሚደርስ add-ons ሂሳብ አርቢ ሌፕዚግን መልቀቅ እንደሚችል አስማምተውታል። ስለዚህ ከአርቢ ሌፕዚግ ጋር እንዲህ አይነት gentleman agreement አለው ተብሎ ተዘግቧል። ነገር ግን እነኚህ እሱ ከሚፈልጋቸው ትልቅ ክለብ ብሎ list ካረጋቸው ክለብ ውጪ እሱን ለማስፈረም የሚመጣ ክለብ ካለ ግን አርቢ ሌፕዚግ ከዛም ከፍ ያሉ ገንዘቦችን ሊጠይቅ የሚችልበት ሁኔታ እንዳለ personally ከቤንጃሚን ሼሽኮ ጋር እንዲህ አይነት gentleman agreement አላቸው ተብሎ ተዘግቧል። ስለዚህ ማንቸስተር ዩናይትዶች እዚህ ልጅ ላይ serious ፍላጎት ይዘው የሚመጡ ከሆነ ምንም ጥርጥር የለውም ተጫዋቹን ለማስፈረም ቅድሚያ ያገኛሉ ማለት ነው። እንግዲህ እንደተዘገበውም ከሆነ ማንቸስተር ዩናይትድ ይሄን ልጅ እንደሚፈልገው ራሱ ቤንጃሚን ሼሽኮ ያውቃል። ውድ አድማጮቼ፣ ከዚህ በፊትም አንድ መረጃ ጠቆም አድርጊያችሁ ነበር። ተጫዋቹ በይፋ የማንቸስተር ዩናይትድን የኢንስታግራም ገጽ እንግዲህ መከተል ጀምሯል ብያችኋለሁ። ተጫዋቹ ደግሞ ከማንቸስተር ዩናይትዱ scouting department መሪ ከክሪስቶፈር ቪቬል ጋር በጣም የጠበቀ ወዳጅነት አለው። ምክንያቱም ከስሎቫኒያ መልምሎ አርቢ ሳልዝበርግ እንዲገባ፣ ከአርቢ ሳልዝበርግም ወደ አርቢ ሌፕዚግም እንዲቀላቀል ያደረገው ይሄ ክሪስቶፈር ቪቬል የሚባለው የማንቸስተር ዩናይትድ አሁን ላይ የ scouting department ወይም የምልመላ ክፍል የሚመራው ሰውዬ ነው። ስለዚህ ከክሪስቶፈር ቪቬል ጋር ካለው connection እና ወዳጅነት የተነሳ ወደ ማንቸስተር ዩናይትድ ሊሄድ የሚችልበት እድል እንዳለ ራሱ ቤንጃሚን ሴስኮም እንዲህ አይነት feeling ይሰማዋል። ስለዚህ ከኒውካስል ጋር ያለውን ነገር ከመጨረሱ በፊት ማንቸስተር ዩናይትዶች ወደ እሱ የሚመጡ ከሆነ ቅድሚያ እንደሚሰጣቸው ተዘግቧል ማለት ነው። ምንም ጥርጥር የለውም ኒውካስሎች በቀጥታ ከቤንጃሚን ሼሽኮ ወኪሎች ጋር ድርድር ጀምሯል። ፕሮጀክታቸውንም ለማሳየት እየሞከሩ ነው። ቤንጃሚን ሼሽኮንም ለማሳመን እየሞከሩ ነው። ምክንያቱም አሌክሳንደር ኢሳቅን ማጣታቸው already የተረጋገጠ ሆኗል። ልጁ በሲንጋፖር የሚገኘውን የኒውካስልን team ለ pre-season መቀላቀል አልፈልግም ብሎ ለብቻው እንደሆነ ተዘግቧል ማለት ነው። አሁን ላይ ደግሞ በይፋ በደብዳቤ ልቀቁኝ ሲሉ፣ ወደ ሊቨርፑል ሸኙኝ ሲል አሌክሳንደር ኢሳቅ እንግዲህ ለኒውካስል ባለስልጣናቶች ደብዳቤ እንዳስገባ ተዘግቧል ማለት ነው። ስለዚህ ሊቨርፑሎች already ገፍተው መጥተው አሌክሳንደር ኢሳቅን ማስፈረማቸው የማይቀር ነው። የጊዜ ጉዳይ ካልሆነ በስተቀር አሌክሳንደር ኢሳቅ ወደ ሊቨርፑል መሄዱ የማይቀር ጉዳይ መሆኑ ስለታወቀ ኒውካስሎች እንግዲህ የእሱን ምትክ ለመፈለግ ወደ ቤንጃሚን ሼሽኮ ፊታቸውን አዙረው ከተጫዋቹ ጋር ድርድር ከጀመሩ የተወሰኑ ቀናቶች አልፈዋል። አሁን የሚቀረው እንግዲህ ቤንጃሚን ሼሽኮን በግል ስምምነት እንግዲህ agreement ላይ የሚደርሱ ከሆነ የተጫዋቹን ክለብ አርቢ ሌፕዚግን በመደራደር በተጫዋቹ የዝውውር ሂሳብ ጉዳይ ላይ እንግዲህ ቁጭ ብለው እንደሚደራደሩ ይጠበቃል ማለት ነው። ኒውካስሎች አቅም አላቸው የተጠየቁትን ብር ለመክፈል፣ ነገር ግን ተጫዋቹ አምኖ ወደ እነሱ ይመጣል የሚለው ነገር ላይ እንግዲህ ትኩረት ሰጥተው እየሰሩ እንደሚገኙ ተዘግቧል። ማንቸስተር ዩናይትዶችም ከዚህ ዝውውር እንዳልወጡ ፋብሪዚዮ ሮማኖ አንድ መረጃ እንግዲህ በ breaking news መልክ አጋርቶናል። የሚቀጥሉት ከ7 እስከ 10 የሚጠጉ ቀናት እንግዲህ ወይም አንድ ሳምንት ወይም 10 ቀን የሚጠጉት የማንቸስተር ዩናይትድ በቤንጃሚን ሼሽኮ ላይ ሁነኛ የሆነ ውሳኔ የሚወስንበት ቀን ነው። ማንቸስተር ዩናይትድ አሁንም በቤንጃሚን ሼሽኮ ዝውውር ላይ አለበት፣ ከዝውውሩ ራሱን አላገለለም፣ አላወጣም ሲል አዲስ መረጃ አጋርቷል። ስለዚህ ማንቸስተር ዩናይትዶች የፋይናንስ ጉዳይ ይዟቸው ነው፣ ገንዘብ አላቸው። ነገር ግን PSR ኡ አንቆ ይዟቸዋል። ምክንያቱም የ PSR ህጉን የሚጥሱ ከሆነ ቅጣቱ ስለሚገቡ ያንን እንግዲህ fulfill አድርገው የ PSR ህጉን በማይጋጭ መንገድ ይህንን ተጫዋች ለማስፈረም ከክለቡ ኃላፊዎች ጋር፣ ከሩበን አሞሪም፣ ከጄሰን ዊልኮክስ እንዲሁም ደግሞ ከኦማር ቤራዳ ጋር አብረው እየመከሩ እንደሆነ ተዘግቧል ማለት ነው። ስለዚህ ክሪስቶፈር ቪቬል ይህንን ዝውውር ሊጨርስላቸው የሚችል ሁነኛ ሰው ሆኖ ተገኝቷል። ማንቸስተር ዩናይትዶች የፋይናንስ አቅሙ ካላቸው እንግዲህ ከ PSR ህጉ ጋር በማይጣረስ መንገድ ተጫዋቾችን ሽጠው፣ ለምሳሌ አንቶኒ ሳንቶስን የሚሸጡ ከሆነ፣ ጄዳን ሳንቾን የሚሸኙ ከሆነ፣ አሌሃንድሮ ጋርናቾን የሚሸኙ ከሆነ ከሚያገኙት ብር ላይ የተወሰነ ብር ጨምረው ቤንጃሚን ሼሽኮን ለማስፈረም የ PSR ህጉም ስለሚፈቅድላቸው ማንቸስተር ዩናይትዶች ከዚህ ዝውውር አልወጡም ሲል ፋብሪዚዮ ሮማኖ አንድ አዲስ መረጃ አጋርቷል። የሚቀጥሉት 7 ቀናት ወይም 10 ቀናት ቤንጃሚን ሼሽኮ ወደ ማንቸስተር ዩናይትድ የሚያደርገውን ዝውውር የሚወስኑ ቀናት ናቸው። እነኚህን ቀናቶች በትኩረት ተከታተሉ ሲል ለማንቸስተር ዩናይትድ ደጋፊዎች አንድ አዲስ መረጃ አጋርቷል ማለት ነው። ስለዚህ ማንቸስተር ዩናይትዶች አሁንም ቢሆን በቤንጃሚን ሼሽኮ ዝውውር ላይ እንዳሉና ተጫዋቹም ቢሆን ገፍተው መጥተው እናስፈርም የሚሉት ከሆነ ከኒውካስል ዩናይትድ ይልቅ ለማንቸስተር ዩናይትዶች ቅድሚያ እንደሚሰጣቸው ወይም priority እንደሚሰጣቸው ተዘግቧል ማለት ነው። ወደ ሌላኛው መረጃችን ስናልፍ ብሪያን እምቤሞ ከዌስትሃም ጋር በተደረገው ጨዋታ አልተሰለፈም ነበር። በሚቀጥለውም እንግዲህ ከቦርንማውዝ ጋር በሚደረገው ጨዋታ ብሪያን እምቤሞ ይሰለፋል ተብሎ አይጠበቅም። ምክንያቱም የተወሰነ የ match fitness ጉዳይ አለበት። ያንን እስኪያስተካክል ድረስ የሶስተኛው ጨዋታ ወይም የመጨረሻው የ summer series ጨዋታ ላይ ይሰለፋል ተብሎ ይጠበቃል ማለት ነው። ፋብሪዚዮ ሮማኖ ነው ይህንን መረጃ ያጋራን። ሌላው እንግዲህ ወደ አርሰናል መረጃዎቻችን ስንመለስ አርሰናሎች ኢብሪቼ ኢዜን ለማስፈረም ከተጫዋቹ ጋር ከ June ወር ጀምሮ ንግግር ላይ እንደሆኑ ይታወቃል። ተጫዋቹ ወደ አርሰናል እሄዳለሁ በሚል ተስፋ በጉጉት እየጠበቃቸው እንደሆነ ፋብሪዚዮ ሮማኖ ዘግቧል። አርሰናሎችም ከኤብሪቼ ኤዜ ጋር በኮንትራት፣ በደሞዝ፣ በጥቅማ ጥቅም ጉዳይ ላይ ሁሉ ሙሉ ለሙሉ ከስምምነት ላይ ደርሰው ስምምነታቸውን advance የሚባል ደረጃ ላይ አድርሰውታል። አሁን ግን ከክሪስታል ፓላስ ጋር መደራደር ነው የሚቀራቸው። ከክሪስታል ፓላስ ጋር ሊደራደሩ ያልቻሉበት ምክንያት እንግዲህ መሸኘት የሚፈልጓቸው ተጫዋቾች አሉ። መጀመሪያ እነሱ ላይ ማተኮር ይፈልጋሉ። ለጊዜው ሪስ ኔልሰንን ወደ ፉልሃም በቋሚ የዝውውር ሂሳብ ለመሸኘት አርሰናሎች ትኩረት ሰጥተው እየሰሩ ይገኛሉ። ይህንን ተጫዋች የሚሸኙት ከሆነ ከዚህ ተጫዋች በሚያገኙት ገንዘብ ኢብሪቼ ኢዜን ለማስፈረም ከክሪስታል ፓላስ ጋር ድርድር ላይ ይቀመጣሉ ተብሎ ተዘግቧል ማለት ነው። ክሪስታል ፓላሶች ለዚህ ተጫዋች ዝውውር ከ60 እስከ 70 ሚሊዮን ፓውንድ ወይም በዚህ መካከል እንደሚጠይቁ ተዘግቧል ማለት ነው። ስለዚህ ፋብሪዚዮ ሮማኖ በሚቀጥሉት ቀናት ላይ አርሰናሎች ኢብሪቼ ኢዜ ላይ ትኩረት ሰጥተው እንደሚሰሩ አንድ አዲስ መረጃን አጋርቶናል ማለት ነው። ወደሚቀጥለው መረጃችን ስናልፍ ፓሪስ ፒኤስጂዎች እንግዲህ አዲስ በረኛ ለማስፈረም ከሊል ንግግር ላይ ናቸው። ሉካስ ቼቫሪያል የሚባል በረኛ ነው። እንግዲህ ይሄ በረኛ 40 ሚሊዮን ዩሮ የሚገመት ሂሳብ ወጥቶበታል። ከሊል ጋር ንግግር ላይ እንደሆኑ ተዘግቧል። ነገር ግን በረኛው already ከፒኤስጂ ጋር ሙሉ ለሙሉ agreement ላይ እንደደረሰ ተዘግቧል። ፒኤስጂዎች ይህንን ሊያደርጉ የቻሉት እንግዲህ ከበረኛቸው ዶናሩማ ጋር በኮንትራት ማራዘም ጉዳይ ላይ ምንም አይነት ስምምነት ላይ እስካሁን መድረስ አልቻሉም። ዶናሩማ በፒኤስጂ ያለውን ኮንትራት ለማራዘም የጠየቃቸው requirement ኦች አሉ። ያንን requirement እንግዲህ ፒኤስጂዎች ሊያሟሉለት ፈቃደኛ አልሆኑም። ስለዚህ ዶናሩማ ከፒኤስጂ መውጣቱ የማይቀር ስለሆነ ምናልባት በዚህ ክረምትም ሊሸኙት ስለሚችሉ እንግዲህ የእሱን ምትክ ለማድረግ ይሄንን በረኛ ሉካስ የተባለውን በረኛ ከሊል ለማስፈረም ወደ 40 ሚሊዮን ዩሮ በሚጠጋ ሂሳብ ከሊል ጋር እየተደራደሩ እንደሆነና ንግግራቸውም advance የሚባል ደረጃ ላይ እንደደረሰ ፋብሪዚዮ ሮማኖ ዛሬ አንድ አዲስ መረጃ አጋርቶናል ማለት ነው። ወደ ሌላኛው መረጃችን ስናልፍ ሲቲን የተመለከተ መረጃ እናገኛለን። ሲቲዎች ጀምስ ትራፎርድን ከበርንሌ ማስፈረማቸው ተረጋግጧል። ማንቸስተር ሲቲዎች ለዚህ ተጫዋች medical እንግዲህ የሕክምና ምርመራ ሊያደርጉለት ሰኞ ቀጠሮ እንዲያዙለትና የ5 ዓመት ኮንትራትም እንዳዘጋጁለት ፋብሪዚዮ ሮማኖ አንድ አዲስ መረጃ update አድርጎናል ማለት ነው። የኒውካስሉ ዩናይትድ አሰልጣኝ ኤዲ ሃው እንግዲህ ከጋዜጠኞች አንድ ጥያቄ ቀርቦላቸው ነበር። በሚቀጥሉት የ pre-season ጨዋታዎች ወይም ደግሞ በሚቀጥለው ሳምንት በሚኖረው ኒውካስል በሚኖረው የ pre-season ጨዋታ ላይ አሌክሳንደር ኢሳቅ የመሰለፍ ወይም ደግሞ ኒውካስልን የመቀላቀል እድል አለ ወይ ተብሎ ለተጠየቁት ጥያቄ ምንም አይነት እድል የለውም ሲሉ ምላሽ ሰጥተዋል ማለት ነው። ይህ ንግግራቸው የሚያመለክተው አሌክሳንደር ኢሳቅ አሁን ከኒውካስል ለመልቀቅ እንግዲህ በመንገድ ላይ መሆኑን ነው። ክለቡ እንግዲህ ተጫዋቹ መልቀቅ አይፈልግም። ነገር ግን ተጫዋቹ push እያደረገ ነው የሚገኘው። ወደ ሊቨርፑል መግባት ይፈልጋል። አሁንም የኒውካስል ዩናይትድን squad መቀላቀል አይፈልግም። እንዲሸኙት ነው የሚፈልገው። በደብዳቤም ለኒውካስል ባለስልጣናቶች እንደጠየቃቸው የሊቨርፑልን offer ሰምተው ሊቨርፑል የሚያቀርብላቸውን የዝውውር ሂሳብ አድምጠው ወደ ሊቨርፑል እንዲሸኙት እንግዲህ የኒውካስል ባለስልጣናትን ግፊት እያደረገ እንደሚገኝ ተዘግቧል። ኤዲ ሃው በዚህ ንግግራቸው በሚቀጥሉት ሳምንታት ላይ በሚኖራቸው የ pre-season ጨዋታ ላይ አሌክሳንደር ኢሳቅ squad ኣችሁን ይቀላቀላል ወይ ተብሎ ለተጠየቁት ጥያቄ በፍጹም አይቀላቀልም፣ አይመጣም ወደኛ ሲሉ አስተያየታቸውን ሰጥተዋል። ይሄ ንግግራቸውም የሚጠቁመው አሌክሳንደር ኢሳክ ከኒውካስል ለመውጣት እንግዲህ መንገዱን እንደጀመረ የሚያሳይ ንግግር ነው ተብሏል። ዛሬ ፋብሪዚዮ ሮማኖ ባጋራን አንድ መረጃ መሰረት አሌክሳንደር ኢሳክ ከሊቨርፑል ጋር ሁሉንም ዋንጫዎች ማሸነፍ እንደሚችል ያምናል። ለዛም ነው ሊቨርፑል መግባት የሚፈልገው ሲል አንድ አዲስ መረጃ update አድርጎናል ማለት ነው። ስለዚህ አሌክሳንደር ኢሳክ የሊቨርፑልን የዝውውር ሂሳብ በጉጉት እየጠበቀ የሚገኙበት ሁኔታ እንዳለ ተዘግቧል ማለት ነው። ወደ ሌላኛው መረጃችን ስናልፍ ባየር ሙኒኮች እንግዲህ ሉዊስ ዲያዝን ከሊቨርፑል በ75 ሚሊዮን ዩሮ በ permanent ክፍያ ማስፈረማቸው ተረጋግጧል ማለት ነው። ባየር ሙኒኮች እንግዲህ ሉዊስ ዲያዝን ለማስፈረም ሶስት የተለያዩ የዝውውር ጥያቄዎችን አቅርበው ነበር። ሁለቱ የዝውውር ጥያቄዎች ውድቅ ሆነባቸው። በመጨረሻም እንግዲህ ያቀረቡት የተሻሻለ ሂሳብ ተቀባይነት አግኝቶ ሊቨርፑሎች እሱን ለመሸጥ ከባየር ሙኒኮች ጋር ተስማምተዋል። ሉዊስ ዲያዝ 28 ዓመቱ ላይ ይገኛል። ለዚህ ለ28 ዓመት ተጫዋች ደግሞ ባየር ሙኒኮች 75 ሚሊዮን ዩሮ ሲደመር 5 ሚሊዮን ዩሮ እንግዲህ በ add-ons መልክ የሚከፈል ክፍያ ተስማምተዋል ማለት ነው። ባየር ሙኒኮች ተጫዋች የ4 ዓመት ኮንትራት ሰጥተውታል። አንድ ዓመት ኮንትራቱ ላይ የማራዘም መብት አለው። እንግዲህ ሊቨርፑሎች ሂውጅን አዲስ የ sporting director አድርገው ከቀጠሩ በኋላ በአጠቃላይ 190 ሚሊዮን ፓውንድ የሚጠጉ ሽያጮችን አከናውነዋል ሲል ዴቪድ ኦርንስቴን አዲስ መረጃ አጋርቷል ማለት ነው። ስለዚህ በመጨረሻም ሲጠበቅ የነበረው የሉዊስ ዲያዝ ወደ ባየር ሙኒክ ያደርገዋል ተብሎ ሲጠበቅ የነበረው ዝውውር ዛሬ መጨረሻውን አግኝቷል ማለት ነው። ፋብሪዚዮ ሮማኖም መረጃውን "Here we go" በማለት አጋርቷል። ዴቪድ ኦርንስቴንም እንግዲህ ይህንን መረጃ confirm አድርጎ አረጋግጦታል ማለት ነው። ወደ ሌላኛው መረጃችን ስናልፍ ዦዋ ፊሊክስን የተመለከተ መረጃ እናገኛለን። በዚህ ክረምት አስገራሚ ከሆኑ ዝውውሮች መካከል አንዱ ዦዋ ፊሊክስ ሲያደርገው የነበረ ዝውውር ነው። አሁን እኔም ውድ አድማጮቼ ከ2 ቀን ከአንድ ቀን በፊት ባደረስኳችሁ መረጃ ከቤኔፊካ ጋር የሚያደርገው ድርድር advance የሚባል ደረጃ ላይ እንደደረሰና ቤኔፊካዎች ይህን ተጫዋች ለማስፈረም የመጨረሻ final የሚባሉ ንግግሮችን እያደረጉ እንደሆነ አንድ አዲስ መረጃ አጋርቻችሁ ነበር። ነገር ግን አልናስሮች በክርስቲያኖ ሮናልዶ ገፋፊነት ወይም በክርስቲያኖ ሮናልዶ ፈላጊነት ምክንያት አልናስሮች እንግዲህ ዝውውሩ ላይ ጣልቃ በመግባት ዦዋ ፊሊክስን በማሳመን ወደ አልናስር እንዲመጣ አድርገውታል ሲል ፋብሪዚዮ ሮማኖ አንድ አዲስ መረጃ አጋርቶናል። ስለዚህ ትናንትና ከዦዋ ፊሊክስ ጋር ድርድር የጀመሩት አልናስሮች በአንድ ቀን ውስጥ የዦዋ ፊሊክስን ድርድር ከቸልሲ ጋር የሚያደርጉትን ንግግር በማጠናቀቅ እንግዲህ ዦዋ ፊሊክስን በእጃቸው ማስገባት ችለዋል። ዝውውሩ በአጠቃላይ በ30 ሚሊዮን ዩሮ initial ክፍያና የተጨማሪ add-ons ኦች ያሉትን ያካተተ በ permanent deal ነው የተጠናቀቀው። በፊርማው ላይ ወይም በውላቸው ላይ እንግዲህ ቼልሲ ወደፊት አልናስርን ተጫዋች የሚሸጠው ከሆነ ከበድ ያለ ወይም ተለቅ ያለ sell-on clause እንዳካተተበት ተዘግቧል ማለት ነው። ስለዚህ አልናስሮች ዝውውሩን ከቤኔፊካ ላይ በመጥለፍ ዦዋ ፊሊክስን ማስፈረማቸውን ዛሬ ፋብሪዚዮ ሮማኖ በተለመደው አገላለጽ መረጃውን "Here we go" በማለት አጋርቶናል። ዦዋ ፊሊክስ አሁን ወደ የሕክምና ምርመራውን ለማድረግ ወደ ሳውዲ ለመሄድ ከቼልሲ ፍቃድ አግኝቷል። በዚህ ወደ አልናስር በሚያደርገው ጉዞ ላይ ክርስቲያኖ ሮናልዶ ትልቅ አስተዋጽኦ እንዳበረከተና ክርስቲያኖ ሮናልዶ ዦዋ ፊሊክስ ወደ አልናስር እንዲመጣ ደውሎ እንዳሳመነው ተዘግቧል ማለት ነው። ስለዚህ በክርስቲያኖ ሮናልዶ ገፋፊነትና ክርስቲያኖ ሮናልዶ እንግዲህ ዦዋ ፊሊክስ ወደ አልናስር፣ ወደ ሳውዲ ፕሮ ሊግ እንዲመጣ በማሳመኑ ምክንያት እንግዲህ ዦዋ ፊሊክስ ወደ ቤኔፊካ ሲያደርግ የነበረውን ዝውውር አቋርጦ ከአልናስር ጋር ተስማምቶ በመጨረሻም የአልናስር ተጫዋች መሆኑ ተረጋግጧል ማለት ነው። ወደ ሌላኛው መረጃችን ስናልፍ ቶማስ ሙለር የእግር ኳስ ሕይወቱን ጫማ እንደማይሰቅልና የእግር ኳስ ሕይወቱን በአሜሪካ ሜጀር ሊግ ሶከር እንደሚቀጥል ተዘግቧል። ውሳኔውን ራሱ ነው የወሰነው። ስለዚህ ፋብሪዚዮ ሮማኖ ይህንን መረጃ ዛሬ በ breaking news መልክ አውጥቶታል ማለት ነው። ውድ አድማጮቻችን፣ ለዛሬ የነበሩን አጫጭር መረጃዎች እነኝን ይመስላሉ። በነገው የስፖርት ክፍለ ጊዜያችን እስክንገናኝ ሰላም ቆዩ።